የእፎይታው ጊዜ ሊጠናቀቅ በቀሩት በእነዚህ ጥቂት ቀናት ውስጥ የተጓዦች ቁጥር በመጨመር ላይ ይገኛል። የኢትዮጵያ አየር መንገድም ከዚህ ቀደም ከነበረው ሳምንታዊ 21 የበረራ ቁጥር ወደ 52 አሳድጓል። በርካታ ተመላሽ ኢትዮጵያውያን የበረራ ቁጥር መጨመሩ ቢያስደስታቸውም የትኬት ዋጋ መጨመሩ ቅር እንዳሰኛቸው ይናገራሉ። በሰሜን አሜሪካ የሚገኘው የኢትዮጵያ አየር መንገድ ኃላፊ አቶ ንጉሱ ወርቁ ስለተጨመሩት በረራዎችና የትኬት ዋጋን አስመልክቶ ማብራሪያ ሰጥተውናል።
እኛ ሳውዲ አረቢያ ውስጥ በ regular በመደበኛ flight ኦች መዲና፣ ጄዳ፣ ሪያድ እንበራለን። በሳምንት ወደ 21 flight ኦች ነበሩ የምንበራቸው። So ተጨማሪ ጊዛን የሚባል ቦታ flight ነው ለመብረር ዝግጅት አድርገናል። አጠቃላይ እነዚህ መንገደኞች ይሳፈራሉ ብለን የምንገምተው ቦታዎች አሁን ጊዛን የሚባል አዲስ ቦታ፣ መዲና፣ ጀዳ፣ ሪያድ፣ ደማም 21 flight ኦች የነበሩትን ወደ 52 flight ኦች በሳምንት አድርገናል። በመደበኛ የሚበሩ አይሮፕላኖች 737 የሚባሉ አይሮፕላኖች ነበሩ። አሁን የመንገደኛው ቁጥር ይጨምራል ብለን በማሰብ 777፣ 787፣ 767 የሚባሉ አይሮፕላኖች ለማብረር ዝግጅት ጨርሰናል። ፍላጎቱ ካለ flight ኦቹን 52ም 100 በሳምንትም ወይም ከዛ በላይ ለማድረግ የሚያስቸግረን ነገር የለም በእኛ በኩል።
በርካታ ኢትዮጵያውያን ከሳውዲ አረቢያ ተመላሾች ማለት ነው ትኬት ዋጋ ጨምሮብናል እያሉ ነበር። ከ810 ሪያል ወደ 900 ገብቷልና በምን ምክንያት ነው ዋጋው የጨመረው? የዜጎችን ችግር በማየት ቅናሽ ለማድረግ ያሰበበት ነገር አለ ወይ?
በምንም ተአምር በዚህ ሁኔታ ኢትዮጵያ አየር መንገድ ገንዘብ አግኝቶ ለማትረፍ የሚፈልግ መስሪያ ቤትም አይደለም። ይሄ የኢትዮጵያ አየር መንገድ የኢትዮጵያኖች ነው። በዚህ ችግር ውስጥ ያሉ ዜጎች ንብረታቸው ነው ኢትዮጵያ አየር መንገድ። ይሄ በዚህ ሁኔታ የመጣ የዋጋ ማስተካከያም አይደለም። ሁኔታውን ለመርዳት ኢትዮጵያ አየር መንገድ እነዚህን ሁሉ አይሮፕላኖች መድቦ ሲያሰራ ከሚደርስበት ወጪዎች መጠነኛ ዋጋ ለማግኘት የተደረገ price 800 የሚሆንበት ጊዜ ነበረ፣ 1200 የሚሆንበት አለ፣ 1400 የሚሆንበት አለ። ስለዚህ ይሄ 900 ያወጣነው ዋጋ ካለው ወቅታዊ adjustment በየጊዜው አየር መንገዱ ደግሞ ይሄን ሁሉ አይሮፕላኖች ባዶውን ወደ ሳውዲ አረቢያ ሲያበር ከሚደርስበት ወጪ ትንሽ ለማገዝ ዜጎቻችን በችግር ውስጥ ስላሉ አየር መንገዱም የራሳቸው ስለሆነ የሀገር ችግር ስለሆነ ወጪውን በሙሉ እኛ በመቻል የተደረገ ዋጋ ነው ማለት ነው።
በሳውዲ አረቢያ የኢትዮጵያ ማህበረሰብ ቢሮ በዚህ የእፎይታ ጊዜ ገደብ ውስጥ ለሚመለሱ ኢትዮጵያውያን የጉዞ ሰነድ ሂደት ላይ ከፍተኛ እንቅስቃሴ በማድረግ ላይ ይገኛል። የቢሮ ኃላፊ አቶ ሻውል ጌታሁን በጉዞ ሰነድ ሂደት ላይ ያለውን ጫና ሲያብራሩ በርካታ ኢትዮጵያውያን ተመላሾች ፓስፖርት ስለሌላቸው ጊዜያዊ የጉዞ ሰነድ ወይም ሊሴ ፓሴ በፍጥነት እንደሚዘጋጅላቸው ገልጸው በሳውዲ መንግስት በኩል መጨረስ የሚገባቸው ሰነድ ሂደት ግን ከፍተኛ እንቅፋት እንደሆነባቸው ይናገራሉ።
ከዚሁ ከኛ center አውጥተው ወደ ሳውዲ መንግስት አዘጋጃቸው center ኦች የሚወስዱ ተሽከርካሪዎች አሉ ከነሾፌሮቻቸው፣ ለደህንነታቸውም ሲባል ነው። እዛ ይሄዱና ቪዛ ሲሰጣቸው አሻራ ያደርጋሉ። እዚህ ላይ ነው አሁንም ያልተፈታልን challenge ያለው። የተከሰሱ ሊኖሩ ይችላሉ። Runaways የሚባሉት እነዚህ ከአሰሪዎቻቸው የጠፉ ልክ እዛ ሄደው አሻራ በሚያደርጉበት ጊዜ ተከሰዋል የሚል ነገር ይወጣል በ system ኡ ላይ ማለት ነው። በዚህ ጊዜ ልክ ወደ አሰሪዎቻቸው ሄደው ወይም የተከሰሱበት ፖሊስ ጣቢያ ሄደው ጉዳያቸውን መፈጸም አለባቸው። ምናልባትም እነዚህ ሰዎች አሰሪዎቻቸው ከ1000 ኪሎ ሜትር ውጭ ሊሆኑ ይችላሉ፣ በጣም ረጅም ርቀት ላይ። አዋጁ ላይ ምን ይላል? ጉዳያቸው በፖሊስ ጣቢያ ወይም በፍርድ ቤት ያሉ ሰዎች ጉዳያቸውን መፈጸም አለባቸው ይላል። እንደዛ ስለሚል ብቻ የተከሰሱበት ቦታ እንዲሄዱ ይገደዳሉ። ያን መሄድ ደግሞ እጅግ በጣም ከባድ ነው። እንዳልኩሽ እዚህ ሀገር ሴቶች መኪና ማይነዱ በጣም አስቸጋሪ ነው። የሚሄዱትም ፖሊስ ጣቢያ ነው የሚሄዱትም የጠፉበት አሰሪያቸው ጋር ነው የሚሄዱት። ይሄ ነው ትልቁ challenge አሁን እየገጠመን ያለው። ቪዛ ከተሰጣቸው በኋላ ምን ያደርጋሉ? ተመልሰው እኛ community ላይ ይመጡና የአይሮፕላን ቲኬት ይገዛሉ። በቃ ከዛ በኋላ ቀጥ ብለው ወደ airport ነው የሚሄዱት።
የጉዞ ሂደት ሁኔታ ስንት ቀን ይፈጃል?
እኛ 1000 ሰው ለምሳሌ በአንድ ቀን እዚህ አዘጋጅተን መላክ እንችላለን። ሳውዲዎቹ ጋር ስንሄድ ይህን ያክል ቪዛ በአንድ ቀን ላይሰጡ ይችላሉ። 2 ቀን 3 ቀን ሊወስድ ይችላል። አሁን ወደፊትም እኔ እንደ ስጋት የምወስደው ብዙዎቹ የእኛ ዜጎች ይሄኛው ወር ሊያልቅ አካባቢ ሊሄዱ የተዘጋጁ ናቸው። ጾም የመጨረሻዎቹ 10 ቀናት አካባቢ በጣም ብዙ system ኦች ይደክማሉ እዚህ ሀገር ላይ።
ሰዎች ለኡምራ ምናምን የሚሄዱበት ጊዜ ነው። Almost መስሪያ ቤቶች እንደ ዝግ የሚቆጠሩበት ጊዜ ነው። ከነዚህ angle ሳይ እኔ ወደ መጨረሻዎቹ ቀኖች ላይ ትልቅ challenge ሊገጥመን እንደሚችል ነው የምረዳው ያለሁት።
ያለመኖሪያና ስራ ፈቃድ የሚኖሩ ኢትዮጵያውያን ወደ ሀገራቸው ለመመለስ ፈቃደኛ ያልሆኑት በርካታ ናቸው። ምክንያቶቻቸውን እንዲህ ይገልጻሉ።
አሻራ ሰጥተን ነው የምንሄደው። ደርሶ የመምጣት እድሉ ሊኖርም ላይኖርም ይችላል እያለ ህዝቡ አጠራጣሪ ላይ ነው ያለው። ስለ ራሴ ደርሶ ይመጣል ወይም ደርሼ ሄጄ ደርሼ መመለሳለሁ የሚል ተስፋ የለኝም።
የሄዱም ልጆች አሉ፣ የሚዘጋጁ ልጆችም አሉ፣ እየተዘጋጁ አሉ፣ መሄድ የማይፈልጉትም አሉ። ምክንያቱም ኢትዮጵያ ሄደን ምን እንሰራለን? መንቀሳቀሻ ነገር ቢያንስ ያስፈልገናል። ቤተሰብ አለ። ከዛ በኋላ ምንድን ነው የምናደርገው? ትልቁ ችግር የኢኮኖሚ ችግር ነው። መመለስ የማይፈልጉበት ነገር።
እሳቸውን ልኬ እኔ የሚደርስብኝን ለመጠበቅ ብቻ ነው ተዘጋጅቼ እየሰራሁ ያለሁት።
እሳቸውን ስትለኝ ማንን ነው የምትልከው?
ሚስቴንና ልጄን ላይ አድርገውና ደርሶ እስከሚይዙ ድረስ ያው ስራ ላይ ነው ማለት ነው።
ሄደን ምን እንሰራለን? ምንም እንሰራ የያዝነውን ገንዘብ እንኳን መጨረሰን ነው በመንገድ ላይ የመጣ ነው ማለት ነው። እና እንዴት ብለን ነው ሀገር የምንገባው? የኢትዮጵያ መንግስት የሚያደርግልን ድርጊት ምንድን ነው?
እዚህ ብንሞት ይሻለናል። እዛ ሀገር ቤት ገብተን ከመስራት እንኳን እዚህ መስራት ነው የሚሻለን።
ሀገር የሚመጣሁበት ብር እዳዬንም አልከፈልኩም። ስለዚህ አሁን ሀገር ገብቼ ምንም ስራ ስለሌለኝ ያኔ ብዙ እንግዲህ ያለኝን አማራጭ መውሰድ ነው።
በየመን ነው የመጣሁት። 70 ምናምን ሺህ ብር ከፍዬ ነው የመጣሁት ሳውዲ አረቢያ የገባሁት ማለት ነው። ስለዚህ ኢትዮጵያ ገብቼ ደግሞ ምንም በቃ ራሱ ታንቄ ሞት እንደሆነ እኔ እንጃ የማገኘው ነገር ምንም ነገር የለኝም። ስንት ባህር ስንት ተጠምቼ በቃ ስንት ተደብድቤ እዛ ሀገር ደረስኩ አይደል? ካላንድ 5 ሳንቲም ኢትዮጵያ ትሄድ በቃ ራሱ ከአዲስ አበባ ከቦሌ ወደ ሀገር ለመግባት 5 ሳንቲም የለኝም። እንዴት ብዬ ነው የምገባው?
ከሳውዲ አረቢያ ወደ ሀገር ለመመለስ ፍላጎት ያላቸው ዜጎች ቁጥር በርካታ ቢሆንም ከጠቅላላው ቁጥር ጋር ሲወዳደር ግን አሁንም በቂ አይደለም። የእፎይታ ጊዜ ገደቡም የቀሩት ቀናት ከ20 ቀናት በታች ናቸው።
በየጊዜው ወደ ውጭው ዓለም ከሚሰደዱት ኢትዮጵያውያን በሳውዲ አረቢያ የፈለሱት ናቸው። የመኖሪያ ሕጋዊ የሥራ ፈቃድ ኖሯቸው የሚንቀሳቀሱ እና ይፋዊ ባልሆነ መንገድ በሀገሪቷ የሚገኙን በመለየት እየተሰራ መሆኑን በኢንፎርሜሽን የኮሚኒኬሽን ሚኒስትሩ ነገሪ ሌንጮ ለውጭ ሀገር ጋዜጠኞች በዝርዝር አስረድተዋል።
The Saudi Arabia government issued
የሳውዲ አረቢያ መንግስት አንድ መግለጫ አውጥቶ ነበረ። ይኸውም በሀገሯ የሚገኙ ስደተኞችን በሚመለከት ነው። ህጋዊ የመኖሪያ ፈቃድ የሌላቸውን ማለት መዝገብ የማያውቃቸውን የውጭ ዜጎችን በሚመለከት ነው። ለመስራትም ሆነ በሀገሪቱ ለመኖር ህጋዊ እውቅና የሌላቸውን በሚመለከት ነው። የሳውዲ መንግስት የ3 ወራት የጊዜ ገደብ ለእነዚህ ሰዎች ሰጥቷቸዋል።
gave 3 months amnesty to migrants residing in Saudi Arabia, residents of undocumented or foreigner with no legal documents to work or reside in Saudi Arabia, to take this seriously and use the desperate to return to Ethiopia.
በዚህ ጊዜ ውስጥ የኢትዮጵያ መንግስት ተጠሪ የሆኑ የተመደቡ ኃላፊዎችና ዲፕሎማቶች ዘንድ እየሄዱ እንዲመዘገቡ ተደርጓል። በአሁኑ ወቅት በየዕለቱ ከ1,000 በላይ ኢትዮጵያውያን ወደ ሀገራቸው ለመመለስ እየተመዘገቡ ያለበት ሁኔታ ነው ያለው።
They could approach the officials, Ethiopian diplomats every day.
እስካሁን ከ15,000 በላይ የተመዘገቡ የመጓጓዣ ህጋዊ የእውቅና ፈቃድ ወረቀቶች ያገኙ ናቸው።
Basically, these days, every day, more than 1,000 Ethiopian migrants residing in Saudi Arabia are registering to return to Ethiopia.
ከነዚህ ውስጥ 74.4% የሚሆኑት ሴቶችና ህጻናት ናቸው።
More than 50,000 of them have already taken travel documents to return to Ethiopia, and 74.4% of these are returned to Ethiopia safely.
እስከዚህ ዕለት ከ20,000 በላይ ኢትዮጵያውያን ወደ ትውልድ ሀገራቸው ኢትዮጵያ በሰላም የተመለሱ ናቸው። በሌላ ርዕስ ደግሞ ሚኒስትሩ በሀገሪቱ በተለያዩ ወረዳና አውራጃዎች የተከሰተውን ድርቅ በሚመለከት ነው። ዘንድሮ ችግሩን ለመቋቋም ዓለም አቀፍ ድርጅቶች እምብዛም ድጋፍ ስላላሳዩ ለሀገሪቱ ብቻዋን ሸክሙ ምን ይመስላል ላልኳቸው፣
Different organizations, international organizations operating in Ethiopia
በኢትዮጵያ የሚንቀሳቀሱ የተለያዩ ድርጅቶችና ዓለም አቀፍ ተቋማት ያለውን የድርቅ ሁኔታ ገምግመዋል። በጥንቃቄ ትኩረት የሰጡት ጉዳይ ነው። ለእርዳታው ግንዛቤ እንዲኖር ፈቃደኛ ሆነው እየሰሩ ናቸው።
have been assigned trends. They are careful about the trends and they have been communicating to increase the
ይህ ያለው እውነታ ነው። ይህ ደግሞ ማለት ኢትዮጵያ ያለውን የፈተና ሁኔታ ለመቋቋም እጇን አጣምራ ታያለች ማለት አይደለም። እንደሚያስፈራ ሆኖ ሊታይ አይገባም። በመንግስት በኩል ችግሩን ለመቋቋም እየተሰራ ያለ ነው።
About the problem on the government side.
በዓለም የምግብ ድርጅት በኩል ጉዳዩን እንዴት ተመልክተውታል በማለት ያነጋገርኳቸው ዳይሬክተሩን ጆን አልየፍን ነው።
The magnitude is not as big as last year when we had the worst drought in 50 years.
ድርቅ ያጠቃቸው አካባቢዎች እንዳለፈው ዓመት የተስፋፋ ባይሆንም ከ15 ዓመታት ወዲህ ከተከሰተው ቀላል ተብሎ የሚታይ አይደለም። አንዳንድ አካባቢዎች እርግጥ ድርቁ በጣሙን የከፋ ነው። ዓለም አቀፍ የምግብ ድርጅት ከወረዳ አስተዳዳሪዎች ጋር አብሮ እየሰራ ነው። እንዲሁም ከፌዴራሉ መንግስት ጋርም በጣምራ ነው የምንሰራው። ዋናው ለችግሩ መፍትሄ በማፈላለግ ላይ ነው።
To try and respond as best we can.
ጌታቸው ተድላ ኃይለጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ።